ሰላም ነው? አለውኝ ሀሚና አለን፣ እግዚአብሔር ይመስገን። እንዴት ነሽ? እንትን ነበርኩ ሀሚናት ብታይ በጣም ከባድ ነው። እንትን ነው የምትያለሽ፣ ሱፐር ማርኬት ቅድምዬ ሲሄድ ተያዝኩ ድንገት። ምን ትያለሽ? አዎ። ከባድ ነው እንግዲህ ምን እንደው ምን ላደርገው ታዲያ አጋጣሚ ነው እና የሆነ አሁን የምነግርሽን ነገር ምን ማድረግ አልችልም። እስር ቤት ነኝ ያለሁት አሁን። አዎ ዝም ብዬ ቅድም የሆነ እንትና ለራሴ የሆነ የምገዛው አለ ብዬ ስወጥቼ በአጋጣሚ ነበረ። ምንም ማድረግ አይቻልም። ሳላስበው በእናትሽ። በብርማ ብዙ ብር እና ብርም ብር የለኝም እጄ ላይ ማን ይከፍልልኛል? አዎ 6,000 ሪያል። ኧረ እህቴ አትጨነቂ። እኔ ድሮም እኮ ወደ ሀገሬ ልገባ ነው አጋጣሚ እንደሆነ ግን ዕቃዬ ሁሉ በታይ እና ቃልኝ አሁን ዕቃዬን እንድትልኪልኝ እሺ። አይ ዝም ብዬ ነው በቃ ራሴን ነው በእግሬ ነበርኩ። አይ እህቴ ምንም ማድረግ አይቻልም። እንግዲህ ወደ ሀገሬ ነው የምገባው። እስር ቤት ብቻ እንዳልቆይ ጸሎት አድርጊልኝ። እንዲህ ምን ሆነሻል? ወደ ሀገሬ ነው እኮ የምገባው። ምን ሆነሽ ነው እንዴ? በሰላም ግቢ። አሁን ትልቁ ነገር ቀዬ ምናምን አለ እሱን እንደ አረብ ወገን እንትን ብለሽ እንድትልኪልኝ ወደ በካርጎ ምናምን ማለት ነው። እና 6,000 ብር ከፍዬ እኔ አልወጣም እንግዲህ። አይ እንዲህ 6,000 ብር እኮ ከባድ ነው። ምን ሆነሻል? አሁን በአሁን ጊዜ እንዲህ ወደ 200,000 ብር በላይ ነው እና ችግር የለውም። ብዙ ወጪ ማውጣት ስለማልፈልግ እኔ ወደ ሀገሬ መግባት ስለፈለኩኝ እንግዲህ ያው chance ነው እሺ እህቴ። እና አይ እንደዚህማ እንድትያለሽ ሀገር ቤትም እኮ እንገናኛለን። እንዲህ ምን ሆነሽ ነው? እንጠያየቃለን፣ አንጠፋም። አዎ በጣም ሀሚናትዬ እና አሁን በቃ ምንም የምትጨነቂው ነገር የለም። በቃ በጣም አስጠልቶኛል። እኔ ራሱ አጋጣሚ ነው ገብቶሻል። እኔም እኮ ወደ ውጭ ወጥቼ የማላውቅ ታውቂያለሽ እንደማልወጣ ግን ያው ካለው ስለማይቀር ነው። እሺ እንግዲህ በሰላም ወደ ሀገሬ እንድገባ ጸሎት አድርጊልኝ። በስልክ እኮ እንደዋወላለን፣ ችግር አለ። አሁን እንግዲህ ያው ጓደኛዬ ከሆንሽ ዕቃዬ እንድትልኪልኝ አሁን እንግዲህ ከአሁን ወዲያ ላልደውልልሽ እችላለሁ ስልክ እንትን ስለማይለኝ እና ችግር የለውም። አታልቅሽ እንዴ እንድታለቅሽ እኮ አይደለም ምን ሆነሽ ነው?
እንግዲህ ስልኩ እንዲወስዱት ይችላሉ። አሉ ብዙ ልጆች እንግዲህ ያው ምን ታደርጊዋለሽ? እሺ እህቴ አመሰግናለሁ። ደግሞ አታልቅሺ። በቃ እንደዛ እንዳልኩሽ እቃዬን ምናምኖቼን እና እንድትልኪልኝ ያው ታውቂያለሽ፣ እኔ ምንም አላኩኝ እቃዬንም ብዙ እቃ ስላለኝ እንድትልኪ በታርጎ እሺ።
ምንም ችግር የለም እንዳታስቢ። እኔ ብቻ የሴትዮሽን ቁጥር የአረቧን ቁጥር እንድትሰጪ ነው የምፈልገው። አሁን ስልክሽን ሳይዘጉት በፊት እንድትሰጪኝ እሺ?
እሺ እሰጥሻለሁ። እና ችግር የለም። አይ እንዴ አታልቅሺ አሚነት። እንግዲህ ምን ማድረግ አይቻልም። እንዴ ሰው እኮ በሰላም ነው።
የእውነተኛ ጓደኛ እኮ ማለት እህት ማለት ነው። በጣም በጣም የምታጽናኝ የምመክሪኝ እኮ ነሽ። እንዴት ነው የማላለቅሰው? ማልቀስ ብርቅ ነው እንዴ? ምንም ቢሆን በቃ መለየት በጣም ከባድ ነው።
አዎ ይህም እኮ እያሰብኩ ነው። አጋጣሚ ሆኗል እንጂ ብዬሻለሁ ወደ ሀገር እንድገባ እንዳሰብኩኝ ያው እንግዲህ እንድገባ
ነግረሽኛል፣ ግን በጣም ነው ልቤ የተሰበረው። ምክንያቱም በድንገት ይሄ ነገር አንቺም አላሰብሽበትም። በድንገት ይሄ መፈጠሩ በጣም አዝኛለሁ የምር።
አይዞሽ እህቴ በቃ ለማንኛውም አታልቅሺ። ማፊ ምሽክላ ያው ወደ ሀገሬ ነው የምገባው። እንግዲህ እዛ ያው እንገናኛለን። እሺ።
ኧረ እንደው ሰብኝ እኔ እንጃ በጣም ሆዴ ነው የፈራው። ገና በጠዋት እንደው ቢስሚላ ብዬ ስነሳ እንደው ይሄን መስማት የራሱ በጣም ነው የከበደኝ። ዛሬ ውሎዬም ሁሉ በቃ ከፍቶኝ ነው የሚውለው። ምክንያቱም በጣም የምወዳትን ጓደኛዬ ወይኔ ገንዬ።
አይዞሽ አይዞሽ እህቴ እኮ ደህና ነኝ። እንዲህ ምን ታስኩ እንጂ ወደ ሀገሬ ነው የምገባው። ምን ችግር አለ? ያው በሰላም ወደ ሀገሬ ነው የምገባው። ያው ታውቂያለሽ ኢቃማ ስላሌለኝ ነው እንጂ ሌላ ነገር አይደለም የታስኩት እና ምንም ማድረግ አይቻልም። እኔ እኮ ሰዎችም ሊያስወጡኝ ብለው ነበር እኔ ስለማልፈልግ እንጂ።
ለምንድን ነው እኛ ሰው ያስወጡሽ? በቃ ኧረ እንደው ሰው ወድሽ ያስወጡሽ በቃ እንዴ አንቺ ዕቃሽንም ሰብስበሽ ትሄጃለሽ። ሰዎች እንደዚህ እንትን ታሉ በቃ እኔ ላናግራት አረጓል ብርም ከሆነ እኔ ልርዳቸው ያለኝን አግዛቸዋለሁ። ችግር የለውም።
አሁን አንቺ ስንት ብር አለሽ በእጅሽ? ማለት ብር ጓደኞች የሚሰጡሽ አሉ?
አዎ አይጠፋም፣ እፈልጋለሁ። ምንም ነገር ቢሆን ከአንቺ ከጓደኛዬ አይበልጥብኝም። እፈልጋለሁ፣ እበደራለሁ።
እሺ በቃ በጣም ነው የማመሰግነው እህቴ፣ በእውነት በጣም መልካም ጓደኛ ነሽ። ለማንኛውም
ምን ነው የምትስቂብኝ?
እና መልካም ጓደኛ ነሽ፣ ግን በጣም አመሰግናለሁ እህቴ። Prank እያረኩሽ ነው። ቤተሰቦቼን prank ነው ያረኳቸው። መግቢያም አልሰራው ማለት ነው እና ወይ
ምነው አንቺ በጠዋት እንደዚህ ቀልቤን ባገኝ።
እና ግን መልካም ጓደኛ ነሽ። አሁን 6,000 ብር ቶሎ ብለሽ ላኪ አሁን።
እውነትሽን ነው። የምር የምር እኔ አላመንኩም። እውነትሽን ነው።
ኧረ እኔ እውነቴን ነው፣ ምንም አላየሁም።
እየቀለድሽ ነው ገንዬ?
ቀልድ ነው፣ prank ነው። አሚናትዬ በጣም ነው የማመሰግነው ስላስደነገጥኩሽ ይቅርታ።
ወይኔ እህቴ፣ በጠዋቱ አንቺ ቁርስ መስጠት ማድረግ ደውለሽ prank
እና ታዲያ እንዲህ ምን ላድርግ እንዲህ ምን ልበልሽ ብዬ አሁን እንግዲህ በጠዋት ፈልፈላ ብያለሁ። ነገ ጆሮዬ እንዳይሉኝ።
ወይኔ ወይኔ ቤተሰቦች እንዴት እንዳደረገች በእውነት እያስለቀሰች ነበረ።
እና
ውድ የገንዬ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ይኸውላችሁ ገንዬ መቼም ዛሬ በጠዋት ደውላ በእውነት በጣም ነው ያስደነገጠችኝም ያስለቀሰችኝም። በጣም ስለምወዳት ስለሷ ተጨነቅሁ። እንዲህ እንዴት ብታስበው እንደመጣለት አላውቅም። እና ቤተሰቦቼ subscribe እያደረጋችሁ የኔም ቤተሰቦች የሆናችሁ የእሷን ቤተሰቦች subscribe፣ like፣ share እያደረጋችሁ አበረታቷት። በጣም ምስኪን ናት። ማንኛችሁም እሷ ጋር የምትችለውን ነገር የምትረዳ ስለሆነች share፣ subscribe። ቤተሰቦች እወዳችኋለሁ። ሰላም ሁኑልኝ።
እሺ አሚናትዬ በጣም ነው የማመሰግነው ለመልካምነትሽ። በጣም መልካም ሰው ነሽ እና በእውነት አለቅሽ እና ስላስለቀስኩሽ በጣም ይቅርታ።
እና መልካምነትሽን ቀጥይበት። ጓደኛ ማለት እንደዚህ ለችግር አብሮ የሚሆን ነው እንጂ በአፍ ብቻ ሳይሆን መልካምነትሽን አሳይተሽኛል። እወድሻለሁ እህቴ፣ ሰላምሽ ብዝት ይበል። እኔ ምንም ነገርም ከቤትም አልወጣሁኝ፣ ሰላም ነኝ፣ እግዚአብሔር ይመስገን። ለማንኛውም ተሳክቶልኛል፣ አስደንግጬሻለሁ። ሰላምሽ ብዝት ይበል፣ ሰላም ሁኚልኝ። እወድሻለሁ። ሰላማችሁ ብዝት ይበል። ውድ ቤተሰቦቼ እንግዲህ እንደሰማችሁት አሚናን prank አድርጊያታለሁኝ። በጣም ነበር የደነገጠችው ያለቀሰችው። እንግዲህ እኔ የማልወደውን ነገር ነው prank ያደረኩት። እኔ በጣም ነው ፈራው ወደ ውጭ ራሱ ስወጣ ሰው ተያዘ እንኳ ሲለኝ በጣም ነው የምፈራው። ከሁሉ ነገር የምፈራው ተይዞ ወደ ሀገር መግባት ነው። እስር ቤቱ ምናምኑም በጣም ብዙ ነገሮች ስቃዮች አሉ እና ሁላችንም ከእንዲህ አይነት ነገር ይጠብቀን። ያው እንግዲህ እወዳችኋለሁ። Like፣ subscribe እያደረጋችሁ አበረታቱ። የቤተሰብ ያልሆናችሁ ቤተሰብ ሁኑ። እንግዲህ በቀጣይ እስከምንገናኝ ሰላማችሁ ይብዛ። ሰላም ለሀገራችን፣ ሰላም ለሕዝባችን። እወዳችኋለሁኝ። እንግዳ ሀሚናትም ጓደኝነቷን መልካምነቷን አሳይታኛለች። ሁላ
እንግዲህ ይኸው እንደሰማችኋት በጣም አስደንግጣኛለች። በጠዋት ቆሌን የገፈፈችው እና እናንተ ደግሞ comment ላይ አስቀምጡልኝ፣ እሷን እንድበቀላት እናንተ ጻፉልኝ ማለት ነው። አስተያየት እንዲህ አድርጊና prank አድርጊ ብላችሁ የእናንተን አስተያየት እፈልጋለሁ ቤተሰቦቼ። خلاص በቀጣይ ቪዲዮ ደግሞ እሷን በጣም አስደንጋጭ prank አደርጋታለሁ ማለት ነው። እሺ ውድ ቤተሰቦቼ ሰላማችሁ ይብዛል።